አረ ጎበዝ ጀግናማ ጀግና ነው። አረ ጎበዝ የፍቅርዬ ንጉስ ብለው ምነው ገና አምነው ጎበዝ። አረ ጎበዝ ጀግናማ ጀግና ነው። አረ ጎበዝ ፈገግታው ያማረ። አረ ጎበዝ ጀግናማ ጀግና ነው። አረ ጎበዝ አረማመዱ ያማረ። አረ ጎበዝ ይራመደው እንጂ። አረ ጎበዝ እጆቿን ጨብጦ። አረ ጎበዝ ጀግናማ ጀግና ነው። አረ ጎበዝ ፈገግታው ያማረ። ምነው ገና። እስቲ ተመልከቱ እንዴት አድርጎ ጸጉሯን እንደሚያስተካክልላት። እንደው አቦ እንደው ለፎቶ ለራሱ እንደው ምን አለ ተስተካክለ ብትነሳ አንተ አዱሬ ምስራቅና ምዕራብ እግርህን አወላግደህ ጨፍር ብትባል የመንጋ ግመል የበረሃ ግመል ይመስል ሶግ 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 ሶግ። ውሃ ለውሃ የምትሄድ ኤልጋ አዱሬው ሲጨፍር ጨፍር ተብሎ እኮ አቤት እንዴት እንደምታምሩ፣ እንዴት እንደምታምሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ውይ ውይ ውይ! አቤት እኔ እኮ የሚገርማችሁ እንዴት ነው አያያዙ ይፏዴ በቃ እንዳትለቅኝ እምቢ። እኔ በጣም የምወደው ፎቶ ይሄ ፎቶ ነው። በጣም ነው የምወደው። በቃ ሁሌ ቢሰራበት ሁላ ደስ ይለኛል። ይቅርታ አድርጉልኝ። ወይኔ ጉዴ! ይታያችኋል። ግን እኔን የማየውን ታውታላችሁ። እኔ የሚታየኝን ይታያችኋል። እንዴት እንዳርጎን ጭብጥ እንዳደረጋት አቤት! አዱሬው እኮ አይችልም። አዱሬው አይችልም እንደዚህ መጨበጥ ቀርቶ አቤት አይችልም፣ በፍጹም አይችልም። ከምር እንደዚህ እሲ እንደዚህ የጨበጣትን እሲ ፎቶ ላኩልኝ። እንደዚህ በቃ ምስጥ ውስጡ የሆነ የውስጥ ፍቅር እንዳለ ያስታውቃል። የሆነ ውስጥ ያለ በቃ የጋለ በቃ የጋለ በቃ ደስ የሚል በቃ የእውነተኛ ፍቅር ያለ ይሄ እዚህ እጅ ላይ እዚህ እጅ አጨባበጥ ላይ ተመልከቱ። በቃ ትኩር ብላችሁ እንደው በእኔ የሆነባችሁት እዚህ እኔ የፉአዲ በቃ ግጥም አድርጎ እጇን አያያዙ በቃ የሆነ ታውቃላችሁ፣ ፍቅር ላቅ ያለ ፍቅር ያለ ነው የሚመስለኝ። አቤት አረማመዱ ደግሞ ሞዴሊስት አያችሁ፣ ቀጫጫ ነው ስትሉ እንዴ ምንድን ነው ወፍር ሆኖ ልብስ ሁላ የማይጠቀው አለ። የለበሰውን ይልበስ፣ ግርማ ሞገሱን በቃ ግርማ ሞገሱን ጣል ነው የሚያደርግበት። እኔ እንጃ ለምን እንደው አላውቅም፣ እኔም አልገባኝ። አይ ፍቅር እየሳ ትልበስ ትራመድ። እስኪ ተመልከቱ ኪሷን ምናምን ኪሷ ላይ አድርጋ ምናምን ሆ ኪሷ ላይ ጨብጣ ምናምን እዚህ አለሳ ፈገግታ በቃ ደስ ብሎናል። በቃ ይውስጣቸው ይሄ ማስመሰል ድራማ እኮ አይደለም። በቃ እንዴት ልንገራችሁ፣ እንዴት አድርግ ላስረዳችሁ? ምክንያቱም በጎቹ አይገባችሁም እናንተ በጎች ማለት ነው። ስታለቅሱ ነበር አሉ። ሻዊት ደግሞ ማለት ነው ሻዊት ተብዬዋ ደግሞ እዛ ሰፈር እያለቀሱን እያሉን ነው፣ አርፈሽ ተቀመጪ፣ እንዴት ነው እንደዚህ የምታረጉት ምናምን ስትል ነበር። አይ የእናንተ መከራ፣ እንደው የእናንተ ጉድ፣ እንደው ማለቅ የላችሁ። አይ ማልቀስም ጀምራችኋል። እኔ እኮ በእናንተ ዘና ነው የምለው፣ ዘና ዘና። ተማሩ እንዴት እንደሚያዝ፣ እንዴት ተደርጎ እንደሚራመድ፣ እንዴት ተደርጎ እንደሚያዝ አስተያየትስ ቢሆን ተማሩ። እዚህ እየመጣችሁ አታለቃቅሱብን እና ማለት ነው። እስቲ ይህን ፎቶ የምትወዱት በቃ ይሄ ፎቶ የፍቅራቸውን ውስጥ ምን ያህል እንደሚዋደዱ ምን ያህል እንደሚፋቀሩ የሚያሳይ በቃ ግርማ ሞገስ ያለው እጅግ ያማረ የፉፉዬ አያያዝ። ይሄ እዚህ ጋር ልብ ቅርጽ ያደረግኩትና ያንኛው የተለየ ነው። እዚህ ጋም በቃ ያስ አድርጓታል። እዚህ ጋር ደግሞ በቃ ተመስጦ በቃ የትም እንዳትሄድበት በቃ የሚያደርገው የፍቅር ወንድ ጀግና ማለት የሴት ልጅ የወደቀችን ወድቃለች፣ ሌላ ሰው ይዟታል፣ ሌላ ሰው ጋር አሳልፋለች ብሎ ሳይጸየፍ ወደኋላ ሳይል ንግስት አድርጎ የተቀበላት ንግስት ያደረጋት ጀግና ቀብራራ ነው። እንደናንተ ጨበሬ የምትሉት ወንድ እኮ ነው። ወንድ ታውቃላችሁ። ወንድ ስትሆኑ ደግሞ በቃ አረማመዳችሁ ቋ ቀጭ 50 ልጋጋም ላይ ብላይ ላይ ብላይ ማለት ነው። ላይ ብላይ ልጋግ እንደማዝረብረብ መሰላችሁ እንዴ? ልጋጋችሁን እንትን ምንድነው ታዋቂ ላይ አይ ያዱሬው ልጋግህን እያዝረበረብክ እንደምንትን እንደማለት መሰለ እንዴ? ሲጀመር ከፉፉ ጋር እኮ አትወዳደርም አንተ። ጨፍር ብትል እንደ ግመል ትጨፍራለህ፣ አታውቅበት። አይ አንተ ጉድ እኮ ነክ። እዚህ ደግሞ ላቀች፣ አይ ላቀች፣ አይ ላቀች። አሁን ፍቅርዬና ላቀች አሁን በምንድን ነው እንደው ምኑ ነው የሚወዳደሩት? ላቀች እኮ ፊቷ ለራሱ የሜዳ አህያ ነው የሚመስለው። የሜዳ አህያ ማለት ነው ስፋቱ። እናቴ በቅሎ ነው ፈረስ ያስገልባል ስፋቱ። አያት እስቲ ፍቅርዬ እውነት እንደው እውነት እውነቱን እናውራ። የፊቷ ጥረት፣ የደስደስነቷ፣ ውስጧ ህፃንነት፣ የደግነት እስቲ ዋት ይችን ላቀችን እስቲ ተመልክቷል። ውስጧ እኮ እናቴ ምስጥ አደገኛ ሴት እንደሆነች ያስታውቃል። ሲቀጥል ደግሞ ይህን የሜዳ አህያ የአፏ ስፋት፣ የፊቷ ሜዳነት እናቴ እንዳለ ነው። ተው አታናግሩን። ከምን ጋር ተወዳድራችሁ ምን ጋር አወዳድራችሁ ነው የምታወዳድሩት? ኧረ ተው። እነሱም ይላሉ ሩታ ጀግና ናት፣ እኛም እንላለን ሩታ ሰጪ ናት። ገባችሁ? ሾርኔው ገባችሁ? ዘንድሮ ማለት ነው። እኔ እኮ ዘና ነው የሚያደርጉኝ፣ ዘና ማለት ነው። የማይሆን የማይመስል ነገር ሲያወሩ ማለት ነው። የማይመስል ነገር ሲያወሩ አይገርማችሁም? ሲጀመር ማለት ነው። ንግስት ናት በጣም እኮ ቆንጆ። አዎ አቋሟ ልቅስ ያምራል፣ ማሻላ። አለበለዚያ ምንም ምንም የሚስብ ነገር እንኳ የላትም። በጣም አደገኛ ሴት ምናምን እንደሆነች ነው ፊቷ ለራሱ የሚያስታውቀው። ደግሞ ምናት እንጂ ድራማ ቤተሰቧን የማታከብር፣ ለቤተሰቦቿ ክብር የሌላት፣ ለቤተሰቦቿ ታዛዥ ያልሆነች ሴት ሁሌም አደገኛ ናት። የቤተሰብ ምርቃን የቤተሰብ ነው የሚያሳድገን ትልቅ ደረጃ የሚያደርሰን እንጂ ሌላ ነገር አይደለም። ገባችሁ? ስለዚህ ቤተሰብ የማያከብር፣ ቤተሰብ ክብር የሌለው ሰው መጨረሻው አደገኛ ነው። ምክንያቱም የቤተሰብ ምርቃን ነዋ። አይ ንግስት ናት እሷን የነካብን እንዴ! እኛ ማን ነካት? በገዛ እጃችሁ በገዛ ምላሳችሁ እየተዋረዳችሁ ያላችሁ ትናንትና ተዋረዳችሁ። ትናንትና በገዛ እጃችሁ ነካክታችሁ አንዲቷ በጋችሁ ማለት ነው። ዋና መሪያችሁ በጋችሁ የሩታዬ እናት ማለት ነው። የላቀች እናት በገዛ ምላሳችሁ አዋረዳችሁ። የእናንተ ጉድ ተናገረች። እስቲ ተመልከቱ። ሩታ አስመሳይ ዓይንሽን ሾርጎጥ።